ለጀግኖቻችን የደም ልገሳ መርሃ ግብር ወልዲያና ደሴ ኮምቦልቻ ላይ ወደ ሆስፒታል እየሄድን ደም እንለግስን። ለእኛ ብለው ደማቸውን ያፈሰሱትን ወገኖቻችንን የእኛን ደም ይፈልጋሉ። በቀጣይ 3 ቀናት የደም ልገሳ ዘመቻም እናደርጋለን። ኢትዮጵያ ትቅደም።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች ሰላም ብያላችሁበት ይብዛላችሁ። ነሐሴ 28 2014 ዓ.ም ያሉ አጠር አጠር ያሉ ወሳኝ ምንም ያልተጨመረባቸው ትክክለኛ መረጃዎችን አስደምጣችኋለሁ። እናንተ like እና subscribe ማድረግ ብቻ ነው የሚጠበቅባችሁ። ሰላም ለሀገራችን፣ አንድነት ለሀገራችን፣ ውርደትና ሽንፈት ለጁንታው ብሎም ኢትዮጵያን ለመበታተን ለሚያስቡ ለኢትዮጵያ ጠላቶች በሙሉ ውርደት ይገባቸው እያልኩኝ ወደ መረጃዎች አልፋለሁ። አብራችሁ ይቆዩ። ለደቡብ ወሎ ወጣቶች የቀረበ ጥሪም ሰሞኑን ባደረግነው ቅስቀሳና ጥሪ አብዛኛው የሰሜን ወሎ አካባቢ ወጣቶች ወደ ግንባር እየገቡ ይገኛሉ። ደቡብ ወሎ ላይ ወጣቶች ተኝታችኋል። ውጊያው ሰፈራችን ላይ እስከሚደርስ ለምን እንጠብቃለን? ወያኔ የህዝብ ማዕበል ይዛ ስትመጣም እኛ ቀበሌ ላይ ተኮርትመን ምንጠብቃት ከሆነ ዋጋ ያስከፍለናል። አሁንም አልረፈደም። ግንባር ላይ ተጥዶ ከወያኔ መንጋ ጋር እየተናነቀ የሚገኘውን የወሎ ፋኖ ሽርጣሙ ኮማንዶ በትጥቅና በስንቅ በሞራልና በሎጂስቲክ ድጋፍ በማድረግ ጦርነቱን ራያ ላይ መጨረስ ይኖርብናል። ትግሉን የጋራ እናደርገው። አህሙ ፍቅር ከግንባር ነው። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንግዲህ ያው ጦርነቱ የመጣው እንደ ወሎ ነው። በወሎ በኩል እንግዲህ ደጋግሞ ኢላማው አድርጎ እየመጣ የሚገኘውና እንደ አማራም ነው የመጣው፣ እንደ አፋርም ነው የመጣውና በየአካባቢያችን ቃችን እስከሚደርስ ተጠበቅነው ዋጋ ያስከፍለናልና እኔ ደጋግሜ የምናገረው ነገር ነው። በወሎ በየትኛውም አቅጣጫ የምትገኝ ወጣት ትጥቅህን ይዘህ ስንቅህን ይዘህ ወደዚህ አሸባሪ ቡድን ወረራ የፈጸመባቸው አካባቢ ሄደህ ምድር ከምድር እስከሚጠፋ ድረስ ልንታገለው ይገባል። ሁላችንም ባለን አቅም ልንታገለው ይገባል ማለት ነው። ከየትም በእኛ በኩል እየሄዳችሁ እንደሆነ ሰምቻለሁ። በአርጎባ በኩል ወጣቶች ወደዛው ወደ ራያ ግንባር እየሄዱ እንደሆነ መረጃዎች ደርሰውኛል። በኦሮሚያ ልዩ ዞን በኩል እንደዚሁ ወደ ራያ ግንባር እየሄዱ እየተዋደቁ ነው የሚገኘው። ግን እንደ ደቡብ ወሎ በጣም ንቅናቄ ይፈልጋል። ንቅናቄ ሊደረግ ይገባል። የምንጎዳው ዋጋ የምንከፍለው ራሳችን ስለሆን ይህንን ዋጋ ላለመክፈል ጦርነቱ እዛው እንዲቀር ማድረግ የሁላችንም ስራ ሊሆን ይገባል እላለሁኝ። ለሌላኛው መረጃ አልፋለሁ። በድጋሚ like እና subscribe ያደረጋችሁ አብራችሁኝ ቆዩ። በተለያዩ አቅጣጫ ውጊያ የከፈተው ህወሓት በሱዳን ድንበር ሐምዳይት፣ በአበርገሌ፣ በአደርቃይ፣ በራያም፣ በወርቄ በሁሉም ግንባር የተሰለፈው መንጋው በኢትዮጵያ ጥምር ጦር እየተደመሰሰም ይገኛል። ምሽጎች ነጭ ድንጋይ፣ አዘዛም፣ ሸረሪማም በሱዳን ግንባር ተደምስሰው በኢትዮጵያ ጥምር ጦር ቁጥጥር ስር ውለዋል። የተረፈው መንጋው እየተሰደደም ይገኛል። ይህ በእንዲህ እንዳለ የኢትዮጵያ ጥምር ጦር ሰራዊት ከመከላከል ወደ መልሶ ማጥቃት መሸጋገር ተከዜን ተሻግሮም ወደ ደደቢትና በአበርገሌ ሳምሪ ተሻግረዋል። በሌላ ዜና አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ አየርላንድ፣ ኖርዌይና አልባኒያ የጸጥታው ምክር ቤት በኢትዮጵያ ጉዳይ እንወያይ ለሐሙስ ስብሰባ መጥራታቸውም ተሰምቷል። ድል ለኢትዮጵያ። የኦሮሞ ብሔረሰብ አስተዳደር ዞን በዞን ውስጥ ካሉ ወረዳና ከተማ አስተዳደሮች ያሰባሰበውን ሎጂስቲክ በወልዲያ ከተማ በመገኘት ለጥምር ጦሩ ድጋፍ አደረገም። በአማራ ክልል የኦሮሞ አስተዳደር ዞን ተወካዮች ለመከላከያ ሰራዊት፣ ለወሎ ፋኖ ልዩ ኃይልና የሚሊሻ አባላቶች የተለያዩ ድጋፎችን ጭኖ በዛሬው ዕለት ወደ ወሎ ግንባር አምርቷል። ልዑኩም በዞን ውስጥ ካሉ ከተማ አስተዳደር እና ወረዳዎች የሰበሰበውን የተለያዩ ቁሳቁሶች ይዞ በመሄድ አሸባሪውን የህወሓት ቡድን ድባቅ ለመምታት በግንባር የተፋለመ ለሚገኘው የጥምር ጦር ድጋፍ አድርጓል። ሽርጣሞቹ የጦር ጠበብቶች የወሎ ኦሮሞ ጀግኖች አርጡማና ጅሌ፣ ጅሙጋና ሰዴን፣ ፋርሴና ደወይ፣ ባቴዎችን ጨምሮ ከመላው ኦሮሞ ዞን አስተዳደር የተውጣጡ ሚሊሻዎች የወሎን ድንበር አልፎ ወረራ የፈጸመውን የዋጅራት ወንበዴ ቡድን ለመፋለም ቀደም ብሎ ወደ ራያ የጦር ግንባር ማቅናቱን መዘገባችን ይታወሳል። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ እንግዲህ በልክ እንደ ወንድሞቻችን እንደ ኦሮሚያ ልዩ ዞን ወንድሞቻችን በየዝንዳው ተጠናክሮ ይሄ ነገር መቀጠል አለበት ማለት ነው። ጦርነቱ እዛው ሊያከተም ይገባል። ይቺ አሸባሪና ወራሪ የሆነች ቡድን ግብአቷን ልታገኝ ይገባል። የበቀደሙ የሼባው ጀነራል ታደሰ ልዩ ኃይልና ፋኖን ወዲያውን ለቃለን መግለጫ ምክንያቱ ለካ ወዲህ ነው ይለናል ብሩክ አበጋዝ። በእነ ምናላቸው ስማቸው አስተባባሪነት በውጭ ሀገር የሚኖሩ አማራዎችና ትግሬዎች የጋራ ስብሰባ እያደረጉም ሰንብተዋል። ቁጥራቸው ወደ 250 የሚደርስ ሲሆን ብዙም ይገኛሉ ብላችሁ የማትጠብቋቸው አማራዎችም ይሳተፉ ከርመዋል። የውይይቱ ዓላማም ትግሬና አማራን አስታጥቆ የኦሮሞ መንግስትን መጣል የሚል ነው። የጀነራል ታደሰ መግለጫም ያው የመጀመሪያው የፍቅር መግለጫ ነው። የፍቅር መግለጫ በሉት። ግን ሁሉም ባይሆንም አብዛኛው ዲያስፖራ ግን ከሀገር ከወጡ በኋላ ማገናዘቢያቸውን የሆነ ቦታ ውስጥ ቆልፈው ያስቀምጡታል ልበል ይላል ብሩክ አበጋዝ። አገናዛቢና አስተያዮቹን ዲያስፖራዎች ግን አይመለከትም ይላል። ምንስ ቢሆን ከህወሓት ጋር ፍቅር ሲል በጥያቄ መልክ ያስቀምጣል። በእውነት ይሄ መረገም ነው ብሏል ብሩክ አበጋዝ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ አቶ ጌታቸው ረዳና ጀነራል ታደሰ እንግዲህ ለአማራ ፍቅር ፍቅር እየሰበኩ ይገኛሉ። ያው ከኦነግ ሸኔ ጋር የነበራቸውን የኒካህ ትስስር ፈተው ይሆን የሚል ደግሞ ሌላም በኩል ጥያቄ ያቀርባል። እንግዲህ ኦነግ ሸኔ ጋር ሳትፋታም ፋኖ ጋር እዛምዳለሁ ማለት ዘበት ስለሚሆንባት ይመስለኛል። ያው እንግዲህ የፖለቲካ ነገር እንግዲህ አያስገባም እንጂ እንግዲህ ይገርማል። አማራ ጋር ሂሳብ እንወራረዳለን ሲል የነበረ ሰውዬ ዛሬ ፍቅር ፍቅር ሊሰብከን ይሞክራል። የቀን ክፉ የለውም የሰው ክፉ የቀን ክፉ የለውም የሰው እንጂ ይባላልና እና አላየሃል እንግዲህ ወያኔ የተለያየ የማተለያ ስልቷን እንግዲህ አማራን በተለይ ከኢትዮጵያ ማህበረሰቦች ለይቶ target ለማድረግ ይጠራለበት መንገድ አያዋጣውም፣ አንሰማውም ለማለት እወዳለሁኝ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች ያዳመጣችኋቸው መረጃዎች እነዚህን ይመስሉ ነበር። ሀሳብ አስተያየታችሁንም ያጋራችሁን። በሌላ ጊዜ በመሰል መረጃዎች እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል እያልን በዚሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።